ስልክና ኢትዮጵያ። ስልክና ፖለቲካ ከስልክ አገልግሎት በኢትዮጵያ መጀመር ጀምሮ የተያያዘ ታሪክ አላቸው። ስልክ ከጅማሬውም አገልግሎቱ ከቤተ መንግሥት ተነስቶ ወደ ሕዝብ አገልግሎት የዘለቀ ነበር። የሐረር ገዢ የነበሩት ራስ መኮንን የኢጣሊያ ሀገርን ጎብኝተው በ1882 ዓ.ም. ወደ ኢትዮጵያ ሲመለሱ የስልክ መነጋገሪያ መሳሪያ ይዘው መጥተው ነበር። ይህንንም ስልክ ስቲቨኒን የተባለ የውጭ ዜጋ በዚያን ዓመት በ1882 ዓ.ም. ከምኒልክ አዳራሽ እስከ ግምጃ ቤታቸው ድረስ ዘርግቶ ምኒልክ እንዲነጋገሩበት ተደረገ። ጸሐፊ ትእዛዝ ገብረ ሥላሴ በስልክ መነጋገር በኢትዮጵያ የተጀመረው በ1892 ዓ.ም. ነው ብለው ጽፈዋል። ይህ ምናልባትም ረዥሙ የአዲስ አበባ ሐረር የስልክ መስመር ሙሉ በሙሉ የተጠናቀቀበትን መጥቀሳቸው ይሆናል። በኢትዮጵያ ኢትዮ ቴሌኮም የታሪክ ሰነድ ውስጥ ደግሞ የሚከተለው ተቀምጧል። በሀገራችን የስልክ አገልግሎት የተጀመረው በአጼ ምኒልክ በ1886 ዓ.ም. ሲሆን ይኸውም በታላቁ ቤተ መንግሥት ግቢ እንቁላል ቤት ይባል በነበረው ሰገነት ምድር ቤት ውስጥ ነበር። በጥቅሉ በ19ኛው መቶ ክፍለ ዘመን መገባደጃ ላይ ስልክ ወደ ሀገራችን እንደገባ እውን ነው። ይህም በምዕራቡ ዓለም የስልክ አገልግሎት በጥቅም ላይ በዋለ በ16ኛው ዓመት መሆኑ ነው። ስልክም ከገባ በኋላ እንዲህ ተብሎ ተዘፈነ። ላኪብኝ በስልኩ ልምጣ በባቡር፣ የሰው መልእክተኛ አጣርቶ ማይነግር፣ የሰው መልእክተኛ ታዛዥ ለምኔ፣ ላኪብኝ በስልኩ እመጣለሁ እኔ እያለ። እናም የስልክ አገልግሎት ቤተ መንግሥቱ እንጦጦ በነበረ ጊዜ የስልክ መስመር በእንጦጦና በጅቡቲ መካከል ተዘርግቶ እንደነበር አንዳንድ ምንጮች ይናገራሉ። መስመሩ 477 ኪሎ ሜትር ሲኖረው ዋና ዋናዎቹ ጣቢያዎች ድሬዳዋ፣ ሐረር፣ ጋረሙለታ፣ ቁልቢ፣ ቀኒ፣ ለገርዲን፣ ፈንታሌ፣ ገባ፣ ቡልቂ፣ ባልጭና እንጦጦ ነበሩ ይላል። ከድሬዳዋ ወደ ጅቡቲ ደርሶ ከዚያ ከውጭው ዓለም ጋር ለመገናኘት ይቻል ነበር። በሰሜን ከአዲቋላ አዲስ አበባ፣ በምዕራብ ኢትዮጵያ ጋምቤላ ድረስ፣ በሰሜን ምዕራብ ደግሞ ከወረኢሉ እስከ ጎንደር፣ በምዕራብ ደቡብ ደግሞ የከፋ አካባቢዎች በስፋት አዳርሶ ነበር። ሌሎችም አነስተኛ ርቀት ያላቸው መስመሮች ተከፍተው ነበር። ታዲያ እነዚህ የስልክ መስመሮች አስተዳደርን ለማቃናት፣ በንጉሡና በባላባቶች መካከል ያለውን ፖለቲካዊ ሥራን ለማቀላጠፍ ሁኔታዎችን አመቻችቶ ነበር። እንደሚባለው ጠዋት ሲነጋ የመጀመሪያው ሰው አጼ ምኒልክን ለማየት አቃቢ ሰዓት የነበረው የፖስታ ሹም ነበር። እርሱም ከክፍላተ አገሮች አስተዳዳሪዎች በስልክ ተገናኝቶ ያጠናቀረውን መልካም ሆነ መጥፎ ዜና ለንጉሠ ነገሥቱ ያሰማል። ከዛ በኋላ ነበር አጼ ምኒልክ ወደ ሌላው ሥራ የሚያልፉት። በዚህ አይነት የየክፍለ ሀገሩ የስልክ ቤት ሹም ከፍተኛ ኃላፊነት የነበረበት ሰው ነበር። መንግሥት ለክፍለ ሀገሩ አስተዳደር ወይም ሌሎች ሹማምንት በስልክ የሚያስተላልፈውን በጥንቃቄ መልእክቱን ሳያዛንፍ ተቀብሎ በጽሑፍ የሚያቀርብ እርሱ ነበር። እንዲሁም ሹማምንቱ ወደ ንጉሠ ነገሥቱ የሚያስተላልፉትን ተቀብሎ በቶሎ ለንጉሡ ያስተላልፋል። የጉዳዩ ጠባይ ምስጢርነት ካለው መልእክቱ የሚተላለፈው በቁጥር ቃል ኮድ ነበር።
ደኮፔ የተባለ ታሪክ ጸሐፊ እንዳሰፈረው በዚህ የቁጥር ቃል ኮድ በተላለፈ የስልክ መልእክት ደጃዝማች መሸሻ ወርቄና ንብረ ዕድ አድማሱ አጼ ምኒልክን ከስልጣን ወይም ካልጋ ለማውረድ አስበው ነበር። ዙፋን ላይ ለማውጣት የፈለጉት ፊታውራሪ ጉልላቴን ነበር። በዚህ የስልክ ኮድ ከአንዳንድ መኳንንት ጋር ለመጻጻፍም ሞክረው ነበር። ሴራቸው ከሸፈ፣ እነሱም ተያዙ። ስለዚህ የከሸፈ መንግሥት ግልበጣ ሙከራ የሚከተለው ግጥም ተደርሷል። ጉልላቴ ሲሆን ባለ ምክንያት ነው። ይህ ወረቀት ላሽ ያስነሳው ምንድን ነው? እንግዲህ ወረቀት ላሽ የተባለው ኮዱን ያቀናበረው ሰው ነው። ስልክ በመስፋፋት ረገድ በዚያን ጊዜ ኢትዮጵያ የምትቆጠረው በስልጣኔ ከገፉት መካከል ነበር። በሁለት አቅጣጫ ከውጭ ዓለም ጋር መገናኘት ፍጥነቱም የዚያኑ ያህል ይቀላጠፋል። ለምሳሌ ሎንዶን ለመገናኘት ከ2 ሰዓት ተኩል የበለጠ አይፈጅም። እንዲሁም ከጀርመን አገር ጋር የነበረው ግንኙነት በጊዜው ዓይን ሲታይ ፈጣን ነበር። አንድ ጊዜ ሁለት የውጭ አገር ሰዎች ከአጼ ምኒልክ ተልከን የመጣንን ብለው ጀርመን የውጭ ጉዳይ ሚኒስቴር ቀርበው ከንጉሠ ነገሥቱ እንዲያገናኛቸው ይጠይቃሉ። የሰዎቹ ማንነት ለማወቅ ወዲያው አዲስ አበባ ከሚገኘው ጀርመን ለጋሲዮን ተደወለና ቢጠየቅ ስለ ሰዎቹ ማንነት የሚያውቅ አለመኖሩን ወዲያው ገለጠ። የሁለቱ አገሮች ፖለቲካዊ ግንኙነትን የሚያበላሽ ተግባር ሊፈጸም ሲል የተገለጠው በዚህ የስልክ ግንኙነት ነበር። ሰዎቹም በ24 ሰዓት ውስጥ ከሀገር ተባረሩ። በ1882 ስልክ ወደ ሀገር ቤት ያስገቡት ራስ መኮንን በ1898 ዓ.ም. በሞቱ ጊዜ ታትሞ በወጣው የሐዘን ግጥም ስልክን ተንተርሶ እንዲህ ተብሎ ነበር። ስልከኛው ሲያረዳ ነገር ተሳሳተው፣ መኮንን አይደለም ድሃ ነው የሞተው። በኢትዮጵያ የስልክ ግንኙነት ከተጀመረ በኋላ የስልክና የቴሌግራፍ ኬብል ኩባንያዎች የተለያዩ መረጃዎች ፈጥነው ለመቀባበል አስችሏቸዋል። የኢትዮጵያንና የአሜሪካን የዲፕሎማሲ ግንኙነት የተመለከቱ መረጃዎች መሰራጨት የጀመሩትም በዚህ መንገድ ነበር። በፕሬዝዳንት ሮዝቬልት አማካኝነት ወደ ኢትዮጵያ የመጣው የአሜሪካ የንግድ ልዑካን ቡድን የኢትዮጵያ ቆይታ ስኬትን የአዲስ አበባው የዜና መልእክተኛ ለጅቡቲው የዜና ቴሌግራፍ ወኪል በማሻገር በማግስቱ ወደ ምዕራቡ ዓለም ፈጥኖ እንዲተኮስ አስችሏል። ይህ ማለት የ1903 December የልዑካኑ የአዲስ አበባው አቀባበል ወሬ ሳይናጋ ሌሊቱን በወንጭፍ ቅብብሎች ተሻግሮ እሁድ አሜሪካ በመዝለቅ ከሰኞ December 20 ጀምሮ በዩናይትድ ስቴትስ ከተሞች ይነበብ ጀመር። ሚኒሊክ ቆንሲል ስኪነርን ተቀበለ። "Menelik receive Consul Skinners" የሚል ርዕስ ይዞ ወጣ። ኒውዮርክ Evening World። በጥቅምት 1899 የመጀመሪያው የኢትዮጵያ ማዕከላዊ የቴሌፎንና ቴሌግራፍ መስሪያ ቤት ተቋቋመ። እንዲሁም ከቤተ መንግሥት ውጪ የሕዝብ ቴሌፎን አገልግሎት የጀመረው በዚሁ ዓመት ነበር። ከኢትዮጵያ ወደ ውጭ አገሮች የሚተላለፉ የቴሌግራፍ መልእክቶችን በአሁኑ የአራዳ ቴሌ ጽሕፈት ቤት ቅጥር ግቢ በተቋቋመው የሬዲዮ ቴሌፎን ጣቢያ አማካኝነት ከጅቡቲ፣ ከኤደንና ከካይሮ ጋር ቀጥታ የሩቅ ግንኙነት በማድረግ በ1925 ዓ.ም. ተጀመረ። ነገር ግን የቴሌግራፍና የቴሌፎን አገልግሎት ሥራውን በ1903 ዓ.ም. ጀምሮ ነበር። የዚህ አገልግሎት በኢትዮጵያ መጀመር ከአድዋ ጦርነት በኋላ ወደ አገር ውስጥ በብዛት የገቡት የውጭ አገር ሰዎችና ዲፕሎማቶች ስለ ኢትዮጵያ ሁኔታ ለቀረው ዓለም በስፋት ለመግለጽ መንገድ ሆኗቸዋል። በኢትዮጵያ የስልክና የቴሌግራፍ አገልግሎት መስፋፋት በሀገሪቱ ውስጥ የሚከሰቱ ፖለቲካዊ፣ ማኅበራዊ፣ ኢኮኖሚያዊ እውነታዎችን ለውጭው ዓለም ለማጋራት ጠቅሟል። በ1911 ዓ.ም. Spanish flu የተሰኘውንና በኢትዮጵያ የህዳር በሽታ በሚል ስያሜ የሚጠራውን እልቂት በተመለከተ የለጋሲዮን ኃላፊዎች ለየሀገራቸው መንግሥት መልእክት ያስተላለፉት በዚህ የመገናኛ መንገድ ነበር። ሜጀር ዶድስ የተባሉ የሌጋሲዮን ኃላፊ በአዲስ አበባ ከተማ ወረርሽኝ መቀስቀሱን የሚገልጽ ቴሌግራም በነሐሴ 27 ወደ ሎንዶን አስተላለፉ። በዚሁ ዓመት ሐምሌ 21 ቀን አዲስ አበባ ይገኙ የነበሩት ካውንት ኮሊ የተባሉ የኢጣሊያን ሚኒስቴር አስፈሪና በዐይነቱ የገዘፈ የወረርሽኝ በሽታ በኢትዮጵያ ርዕሰ ከተማ ተቀስቅሷል ሲሉ ለኢጣሊያ መንግሥት በቴሌግራም መልእክት ማስተላለፋቸውና ስለዚህም የኢትዮጵያ መንግሥት የመድኃኒት እርዳታ መጠየቁን ጭምር አሳውቀዋል። የእንግሊዝ ለጋሲዮን ለአገሩ በላከው ቴሌግራም ከተማዋ እምብዛም ሕዝብ አይታይባትም፣ የአቢሲኒያ መንግሥት በበሽታ የተነሳ በአጠቃላይ ተዝረክርኳል የሚል ነበር። ስልክ በማስፋፋት ረገድ በዚህ ጊዜ ኢትዮጵያ የምትቆጠረው በስልጣኔ ከገፉት መካከል ነበር። በዘመነ ምኒልክ ክፍላተ አገራት በስልክ በተገናኙበት ጊዜ የአውሮፓ አገሮች እዚህ ደረጃ ላይ ገና ያልደረሱ አገሮች ነበሩ። ከእነዚህ አንዷ ግሪክ ነበረች። በዚህ የተቆጩ ጋዜጦቻቸው የምሬት ቃል ይጽፉ ነበር። የስልክ አገልግሎት አስፈላጊነትን የተገነዘበው መንግሥትም የስልክ መሠረተ ልማትን መጠበቅን የተመለከተ አዋጅ አውጥቶ ነበር። ይህም የስልክ ሽቦና እንጨት እያንዳንዱ ባለመሬት መስመሩ በሚያልፍበት ላይ መሬት ያለማ መሬት ያለው መጠበቅ ግዴታው ነበር። በአንድ አጋጣሚ አደጋ ሽቦ ቢበጠስ ወይም እንጨት ቢሰበር ወዲያውኑ በአቅራቢያው ለሚገኘው ባለሥልጣን ማስታወቅ አለበት። በየጣቢያው ሠራተኞች ተመድበው ነበርና እነርሱ ወዲያው በፈረስ ጋልበው በመሄድ ጥገናውን ያከናውናሉ። ለስልከኞቹም ቀለብ እያንዳንዱ ገበሬ 2 ቁና እህል ያዋጣ ነበር። እንዲህ በደህና ሁኔታ ስለሚጠበቅና በፍጥነትም ስለሚጠገን መገናኛው የሚቋረጠው ለአጭር ጊዜ ብቻ ነበር። በሚቋረጥበት ጊዜ አንዳንዴ የሚናገር ሰው ያልተገኘ እንደሆነ ሠራተኛው ረዳቶቹን ይዞ አሰሳ ይጀምራል። ኃላፊነቱ እስከተወሰነበት ድረስ ተጉዞ የመስመሩን ደህንነት ያረጋግጣል፣ ወይም ብልሽቱ ካጋጠመው ጠግኖ ይመለሳል። በዚህን ጊዜ የብልሽቱ መንስኤ ጭምር ያጠናል። ምናልባት ጉድለቱ በባለ ንብረቱ ጥንቃቄ ማነስ እንደሆነ ይህንኑ ለሚመለከተው ባለሥልጣን አስታውቆ ባለ ንብረቱ ተገቢውን ቅጣት ወይም ግሳጼ ይቀበላል። የቴሌፎን እድገት ቀስ በቀስ እያደገ በመምጣት የመንግስታት ግንኙነት ከደብዳቤና ከቴሌግራም ባላነሰ በስልክም ጭምር መታገዝ ጀመረ። የሀገር ውስጥ የፖለቲካና የኢኮኖሚ ሁኔታን የሚገልጹ መረጃዎች በዚሁ አገልግሎት ወደ ውጭ መድረስ ቀጠሉ። በታህሳስ 1915 ኢትዮጵያ የዓለም አቀፍ የቴሌግራፍ ማኅበር አባል ሆነች። አስከትሎም በየካቲት 1924 ዓ.ም. የዓለም አቀፍ ቴሌኮሙኒኬሽን ማኅበርን ተቀላቀለች። በ1925 ከኢትዮጵያ ወደ ውጭ አገሮች የሚተላለፍ የቴሌግራፍ ምልክቶችን በአሁኑ አራዳ ቴሌ ጽሕፈት ቤት ቅጥር ግቢ በተቋቋመው የሬዲዮ ቴሌፎን ጣቢያ አማካኝነት ከጅቡቲ፣ ከኤደንና ከካይሮ ቀጥታ የሩቅ ግንኙነት በማድረግ ተጀመረ። በማስከተልም ከኢጣሊያ ወረራ ከ1928 እስከ 1933 ዓ.ም. በኋላ በ1934 በአዲስ አበባ ጅማ በር በተቋቋመው የዓለም አቀፍ የሬዲዮ መገናኛ አገልግሎት ለመጀመሪያ ጊዜ ከሩቅ ምስራቅ ሀገሮችና ከአሜሪካ ጋር የሩቅ ግንኙነት ተጀመረ። ኢትዮጵያን ከለንደን ጋር በቀጥታ የሚያገናኘው የመጀመሪያው የውጭ አገር መስመር በቀዳማዊ ኃይለ ሥላሴ ተመርቆ ተከፈተ። የጅቡቲና የአቴንስም ግንኙነት በዚህ ዓመት ተጀመረ። በ1947 የለንደን የቀጥታ ግንኙነት በተጀመረ ከ9 ዓመት በኋላ አዲስ አበባና ሮም በስልክ ተገናኙ። በሀገር ውስጥ ስልክ በመንግሥት ተቋማትና ባለሥልጣናት ቤት ዘለቀ። ስልክ ከፖለቲካ ጋር ያለው ወዳጅነት እየጎላ መጣ። የዳግማዊ ምኒልክን ሞት ተከትሎ በኢትዮጵያ ትልቅ የሥልጣን ሽኩቻ ከተካሄደ በኋላ መኳንንቱና መሳፍንቱ የልጅ ኢያሱን ሥልጣን ነጥቀው የአጤ ምኒልክን ልጅ ወይዘሮ ዘውዲቱን ንግሥተ ነገሥት ዘኢትዮጵያ ብለው በአባታቸው ዙፋን እንዲቀመጡ ወሰኑ። የራስ መኮንን ልጅ ደጃዝማች ተፈሪን ራስ ብለው አልጋ ወራሽ ማድረጋቸውን አወጁ። ይህን አዋጅ ተከትሎ ሁለት ተግባራት ተከናውነው ነበር። ከእነዚህ ውስጥ አንዱ የአቤቶ ኢያሱ መንግሥት ወድቆ አዲስ መንግሥት መቋቋሙን በየሀገሩ ያሉት መሳፍንትና መኳንንት፣ የጦር አበጋዞች ለንጉሥ ሚካኤል ለአቤቶ ኢያሱ አባት ጭምር መስከረም 18 ቀን በስልክ ተነገረ፣ በጽሑፍም ተላለፈ። የመፈንቅለ መንግሥት ሴራ ኢያሱን ሽረው አልጋውን ሥልጣን እንደተደላደሉት ንጉሥ ሚካኤል የሰሙት መስከረም 18 ቀን 1909 ዓ.ም. ነበር። መርዶ የደረሳቸው ከአዲስ አበባ በተላለፈላቸው የስልክ መልእክት ሲሆን ቃሉም ልጆ ልጅ ኢያሱ ወደ እስልምና ሃይማኖት ስለገቡ እሳቸውን ሽረን የአጼ ምኒልክ ልጅ ወይዘሮ ዘውዲቱን አንግሰናል። ደጃዝማች ተፈሪ መኮንን አልጋ ወራሽና እንደ ራሴ አድርገናል። እርሶም መምከሮንና መቆጣጦትን ሰምተናልና አሁን ይህን ሥራ የሚጠሉብን አይመስለንም፣ ንግሶንም ከግዛቶ አናነቃንቅም የሚል ነበር። ስልክን ለፖለቲካ አገልግሎት ስር ሰዶ መጠቀም የተጀመረው በጎላ መልኩ በቀዳማዊ ኃይለ ሥላሴ የሥልጣን ዘመን ነበር ለማለት ይቻላል። በተለያዩ የመንግሥት ተቋማትና የግል ድርጅቶች፣ ግለሰቦች ቤት ስልክ እንደ ልብ መገኘት ጀመረ። ባንክ ኦፍ አቢሲኒያ የአበሻ ባንክ በ1907 ዓ.ም. የቴሌፎን ደንበኛ ሆኖ ተመዘገበ። የሚኒስቴር መስሪያ ቤቶችም ከዚህን ጊዜ ጀምሮ በተሟላ መንገድ ባይሆንም የስልክ አገልግሎት ጀመሩ። በተክለ ጻድቅ መኩሪያ ግለ ታሪክ መጽሐፍ ላይ እንደሰፈረው ገጽ 31 ላይ በትምህርት ሚኒስቴር መነጋገሪያና መስሚያቸው ለየብቻ የሆኑ ስልኮች የመንግሥትን ሥራ ለማከናወን ያገለግሉ ነበር። የሥልጣን ሹምሽር በስልክና በቴሌግራምም ይተላለፍ ነበር። I Stand Alone በተሰኘው የአምባሳደር ብርሃኑ ድንቄ መጽሐፍ ላይ እንደሰፈረው ንጉሡ ሹማምንቶቻቸውን በስልክ በመጥራትና በማገዝ የሚፈልጉትን ያስፈጽሙ ነበር። የታሪክና የቤተ መንግሥት ዜና ማደራሻ ጸሐፊ፣ የጤና ጥበቃ ሚኒስቴር ዋና ዳይሬክተር፣ የማዘጋጃ ቤት ዋና ዳይሬክተር፣ ምክትል ከንቲባ፣ የፖስታ ቴሌፎንና ቴሌግራፍ ምክትል ሚኒስትር ሆነው ባገለገሉበት ወቅት ይህ ሁኔታ በተደጋጋሚ ይፈጸምባቸው እንደነበር ገልጸዋል። የሚከተለው ታሪክ የስልክ ጉዳይ ምን ያህል የፖለቲካ ጉዳይ ሆኖ መንግሥትን እንደነቀነቀ ያሳያል። አቶ ብርሃኑ ድንቄ የፖስታ ቴሌፎንና ቴሌግራፍ ሚኒስቴር ቦርድ አባላትን ስብሰባ ጠሩ። ወቅቱ የፖስታ ቴሌፎንና ቴሌግራፍ መስሪያ ቤት ሥራውን ለማሻሻል ከዓለም ባንክ ብድር የጠየቀበት ጊዜ ነበር። ነገር ግን የዓለም ባንክ ብድሩን ከመፍቀዱ በፊት የዓመቱን ገቢና ወጪ ሂሳብ ያልከፈሉ ሰዎች ካሉ የዕዳቸውንም መጠን የሚያሳይ ጠቅላላ ሪፖርት እንዲቀርብለት ይጠይቃል።
ጉዳዩ የሚመለከተው በአስተዳዳሪነት ተቀጥሮ ይሠራ የነበረው ስዊድናዊው ሚስተር ሊንድኮስት ባቀረበው ሪፖርት በርካታ ሺህ ብሮች ያልተከፈለ ዕዳ መኖሩን አረጋገጠ። ሊንድኮስት ያልተከፈለ የ8ና የ9 ዓመት ዕዳ አለባቸው ብሎ ካቀረበው ስም ዝርዝር መካከል የሚከተሉት ሰዎች ስም ይገኝበታል። ልዑል አልጋ ወራሽ አስፋወሰን ኃይለ ሥላሴ፣ ልዑል ሳህለ ሥላሴ፣ ራስ ቢትወደድ መኮንን እንዳልካቸው፣ ራስ አበበ አረጋይ፣ ራስ ቢትወደድ አንዳርጌ መሳይ፣ አቶ መኮንን ሀብተወልድና ሌሎችም። አቶ ብርሃኑ በእነኚህ ሰዎች ባለ ዕዳነት እየተገረሙ አስተዳደሩን ስዊድናዊው ሚስተር ሊንድኮስትን እንዲህ ሲሉ ጠየቁት። ለምን አላስከፈልካቸውም? አልከፍልም ሲሉ ምን ማድረግ እችላለሁ? ሲል ጥያቄውን በጥያቄ መለሰ ሊንድኮስት። ሌሎች አንከፍልም ሲሉ ስልካቸውን ትቆርጣለህ አይደል? ለምን የእነዚህን ስልክ አልቆረጥክም? የንጉሣውያን ቤቶችን ስልክ ቁጥር ቁረጥ ነው የምትሉኝ? ሲል ሳቀ ሊንድኮስት። በምላሹ የተገረሙት አቶ ብርሃኑ በጻፉት አጭር ደብዳቤ ሊንድኮስትን ከሥራው አሰናበቱት። የተወደዱ ሊንድኮስት፣ በተቀጠሩበት ኮንትራት የተመለከቱትን ግዴታዎች በማፍረስ የቴሌኮሙኒኬሽን መስሪያ ቤት ጥቅምን የሚያበላሹ አድራጎቶች መፈጸሙን ካረጋገጥኩ በኋላ አገልግሎቶ ዛሬ ማለቁን ላስታውቆ እፈቅዳለሁ የሚል። በዚህ በአቶ ብርሃኑ ውሳኔ የተነሳው ጩኸት ከአዲስ አበባ እስከ ዋሽንግተን የሚያስተጋባ ሆነ። በወቅቱ ሚስተር ሊንድኮስትን ካባረርክ የዓለም ባንክ ብድር አይሰጣችሁም የሚል የማስፈራሪያ ቃል የሰነዘሩም ነበሩ። ሊንድኮስትን ካባረሩ በኋላ ዕዳ አለባችሁ የተባሉ ሰዎች ሁሉ በ15 ቀን ውስጥ እንዲከፍሉ፣ ካልከፈሉ ግን የስልክ አገልግሎት እንደሚቋረጥባቸው የሚገልጽ ደብዳቤ ጽፈው በየአድራሻቸው ላኩላቸው። አቶ ብርሃኑ በወሰኑት የጊዜ ገደብ ያለባቸውን ዕዳ የከፈሉት የልዑል አልጋ ወራሽ እንደራሴ ብቻ ሆነው ተገኙ። ሌሎቹ ማሳሰቢያውን ከቁብ ሳይቆጥሩ 15ቱ ቀን የጊዜ ገደብ ተጠናቀቀ። ይህኔ አቶ ብርሃኑ ያልከፈሉት ሰዎች ስልክ ሁሉ እንዲቆረጥ ትዕዛዝ ሰጡ። ስልካቸው ተቋረጠ። ያን ቀን የፖስታ ቴሌፎንና ቴሌግራፍ ምክትል ሚኒስትር መስሪያ ቤት በጩኸት ማዕበል ተናጠ። የአቶ ብርሃኑ ቢሮ ስልክ ጥሪ በጥሪ ሆነ። በመጀመሪያ ራስ ቢትወደድ መኮንን በስድብ ተቀበሏቸው። አቶ ብርሃኑ የድሃ ልጅ መሆናቸውን እንዳይረሱ አስታውሰው በአስቸኳይ የቆረጡትን ስልክ እንዲቀጥሉ አዘው አሰናበቷቸው። ከራስ ቢትወደድ ዘንድ ሲመለሱ የልዑል ሳህለ ሥላሴ ጥሪ ጠበቃቸው። ልዑሉ በአክብሮት ተቀብለዋቸው በስልካቸው መቆረጥ የደረሰባቸውን ችግር እየነገሯቸው ሳለ ልዑሉ እምባ ሲተናነቃቸው ተመለከቱ። በመጨረሻው ልዑሉ እምባቸውን ጠራርገው ዕዳቸውን ለመክፈል ገንዘብ እንደሌላቸው አስረድተው አቶ ብርሃኑ ይህንኑ ለጃንሆይ እንዲነግሩላቸው ጠየቋቸው። አቶ ብርሃኑ በሐዘኔታ ግራ በመጋባት ስሜት ተውጠው ወደ ቢሮአቸው ሲመለሱ የጠቅላይ ሚኒስትሩ አክሊሉ ሀብተወልድ ጥሪ ደረሳቸው። ትዕዛዝ ሰጥተው አሰናበቷቸው። ወዲያው ደግሞ የማስታወቂያው ምክትል ሚኒስትሩ አቶ አምደ ሚካኤል ደምሰው ጠርተው ስልኩ እንዲቀጠልላቸው አዘዟቸው። ሌሎችም እንዲሁ። አቶ ብርሃኑ ግን ዕዳቸውን ሳይከፍሉ ለማንም ምንም ማድረግ እንደማይችሉ ነበር ያሳወቋቸው። በማግስቱ በግርማዊነታቸው የእልፍኝ አስከልካይ በኩል ወደ ቤተ መንግሥት እንዲመጡ ትዕዛዝ ደረሳቸው። የተጠሩት አቶ አክሊሉ ሀብተወልድ ጠቅላይ ሚኒስትሩ አላግባብ ስልክ እንዲቆረጥ የወሰኑ በመሆኑ ከሥራ እንዲባረሩ ብለው ስለከሰሷቸው ነበር። ለዚህ ክስ አቶ ብርሃኑ ይህንን ምላሽ ሰጡ።
የቴሌኮሙኒኬሽን መስሪያ ቤት የስዊድን ኮሎኒ እየተባለ የኢትዮጵያ ሕዝብ ሀብት ለግል ተጠቃሚዎች ይባክን በነበረበት ጊዜ ጠቅላይ ሚኒስትሩ ለማስመርመርና አስፈላጊው እርማት እንዲደረግ አንድ ቀን እንኳን አስበውበት አያውቁም። የኢትዮጵያ መሳፍንትና መኳንንት፣ የመንግስታት ታላላቅ ሹማምንት በነፃ የቴሌኮሙኒኬሽን አገልግሎት ሲጠቀሙ በምን ምክንያት ብለው ጠቅላይ ሚኒስትሩ አልጠየቁም። በኢትዮጵያ ያሉ የስዊድን ተወላጆች ልጆቻቸውን ወደ ትምህርት ቤት የሚያመላልስና ወደ ሽርሽር የሚወስድ አንድ ትልቅ station wagon በቴሌኮሙኒኬሽን ገንዘብ ተገዝቶ ከሹፌርና ከነዳጅ ጋር ሲሰጥ ጠቅላይ ሚኒስትሩ በምን ምክንያት ብለው ሊጠይቁ አልፈቀዱም። ለቴሌኮሙኒኬሽን ሥራ አንዳችም የቴክኒክ እውቀት የሌላቸው ሰዎች ከስዊድን ሀገር በከፍተኛ ደሞዝ እየተቀጠሩ ሲመጡ በምን ምክንያት ብለው ጠቅላይ ሚኒስትሩ አልጠየቁም። እርሳቸው ያሳሰባቸው የኮንትራት ግዴታውን በማፍረስ ከሥራው የተወገደው የዋና ዳይሬክተሩ ጉዳይ ነው። እርሳቸው ያሳሰባቸው ለ8ና ለ9 ዓመት ዋጋ ባለመክፈላቸው ስልካቸው የተቆረጠባቸው ሹማምንት ችግር ነው። ጃንሆይ ወደ ጠቅላይ ሚኒስትር አክሊሉ ሀብተወልድ ዞር አሉና በሚከተለው ንግግር አሰናበቷቸው። ብርሃኑን የምትወቅስበት ምክንያት አናይም፣ ይልቁንስ የእርሱን ጥረት መደገፍ ነበረብህ። አቶ ብርሃኑ እንዲህ አይነቱን ሕገ ወጥነትና ሌሎች የፍትሕ መጓደሎችን በመቃወም ከሀገር ተሰደዋል። በተባበሩት መንግሥታት ድርጅት ዋና መስሪያ ቤት ውስጥ በተመድ መስራች ጉባኤ ላይ የኢትዮጵያ ልዑካን ቡድን የማኅበሩን ሕገ ደንብ ቻርተር በፊርማቸው ሲያጸድቁ የሚያሳይ የፎቶ ምስል ይገኛል። በፎቶ ላይ በተለይ አክሊሉ ሀብተወልድ ጠቅላይ ሚኒስትር ሲፈርሙ የሰነድ አቅራቢው አንድ ነጭ ከጎናቸው ቆሞና ሌሎች የልዑካን አባላት ለመፈረም ተርታ ቆመው ተራ ሲጠብቁ ይታያል። በተመድ አዳራሽ ታላላቅ የፖለቲካ ሴራና ውዝግቦች ሲዶለቱ ቆይተው መፍትሄያቸው እዚህ ነው። የኢትዮጵያ የቀድሞ ዲፕሎማቶች እዚህ ቦታ ለዓለም የሚተርፍ ትግል አካሂደዋል። ትግላቸው በስልክ ጥሪ ብቻ ተስተጓጉሎ ባይቀር ነገሩ እንዲህ ነው። አምባሳደር ደራሲ አዲስ ዓለማየሁ የተመድ ቋሚ መልእክተኛ በሆኑበት በንጉሥ ኃይለ ሥላሴ ዘመን እንዲህ ሆነ ይላል ታላቁ ጥቁር የተሰኘው የንጉሴ አየለ ተካ ጥናት። ገና ከመጀመሪያው የኒኩለር የኬሚካል ጦር መሳሪያን የሚያግድ ሕግ እንዲወጣ በተመድ ላይ መጀመሪያ ሐሳብ ያቀረበችው ኢትዮጵያ ነበረች። በ1958 በአቶ አዲስ ዓለማየሁ አማካኝነት ዓለም የኒኩለርን ቦምብ በፍጹም እንዳይሠራና እንዳይጠቀምበት ማገድ መደንገግ አለበት ብለው የ declaration ጽሑፍ አቅርበው ውይይት እንዲካሄድ ጠየቁ። መሳሪያዎቹ ያላቸው ትላልቆቹ አገሮች እነ አሜሪካ፣ እንግሊዝ፣ ፈረንሳይ ያኔ የራሳቸውን የበለጠ በመገንባትም ላይ ስለነበሩ በአቶ አዲስ ሐሳብ ተደናገጡ። ጥያቄው አግባብ አይደለም በማለት ተቃወሙ። አቶ አዲስም ሐሳባቸውን ከመድረክ እንዲያነሱ ጠየቁ። አዲስም እምቢ አሉ። ታላላቆቹ መንግሥታት ኃይላቸውን፣ የድምፅ ኃይላቸውን ተጠቅመው በሐሳቡ ውሳኔ እንዳያልፍ ወይም እንዲወድቅ ማድረግ እንኳን ቢችሉም ነጥቡ ለፖለቲካቸውና ለታሪክ የማይመች ስለሆነ ለውይይት እንኳን መቅረቡን አልፈለጉትም። አዲስም ሐሳቡን አላነሳም በማለት ጸኑ። ነገሩ ውጥረት አሰፈነ። አዲስ ይህንን ሕዝብ ጨራሽ የሆነ የኒውክሌር ኃይል ግንባታ የሚያግድ ድንጋጌ በተመድ እንዲወጣ የፈለጉት ኢጣሊያ በመርዝ ጋዝ በኢትዮጵያ ላይ ያደረሰችው ጥፋት በዐይናቸው ስላዩትና ራሳቸውን በጦርነት ውስጥ ስለነበሩ ብዙ ጓደኞቻቸውንና ወገኖቻቸውን በአሰቃቂ ሁኔታ ሲጨርስ ስለተመለከቱ የአስከፊነቱን መጠን ዋቢ አድርገው ነበር። ትልቆቹ አገሮችም በወቅቱ ራሳቸውን በግንባታ ላይ ስለነበሩ ድንጋጌው ሕግ ሆኖ ቢወጣ ከማንም በፊት እክል የሚፈጥረው በእነሱ ላይ ስለሆነ አልወደዱትም። የአዲስ ሐሳባቸውን አላነሳም ማለት ደግሞ ለይፋ ክርክርም የማይመች ስለሆነ ከታላላቆቹ መንግሥታት ጉዳዩ ወደ አዲስ አበባ ለንጉሡ ሃሎ ተባለ፣ በስልክ ተነገረ። ከንጉሡም ወደ አዲስ ሃሎ ተባለ። እንዲተውዝ ትዕዛዝ ከአዲስ አበባ ተላለፈ። ሐዲስም ሐሳቡን withdraw አላደርግም፣ አልለውጥም፣ ሆኖም ግን በጥያቄ አልገፋበትም፣ በ record file ሆኖ ይቀመጥልኝ በማለታቸው ሐሳቡ ፋይል ተደርጎ በ record እንዲቀመጥ ሆነ። ስልክ የመንግሥት ግልበጣ መሳሪያ ሆኖ አገልግሏል። የሹም ሽር የምስራችን ማቀበያ ሆኗል። የፖለቲካ ሽኩቻ አሳላጭ የሥልጣን ፍትጊያ መንገድ፣ የዓለም ዲፕሎማሲ ውሳኔን ማስፈጸሚያ መንገድ ሆኗል። በኢትዮጵያ የፖለቲካ ታሪክ የስልክ ትውስታ እጅግ ብዙ ብዙ ነው።